ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለተ ሰኞ ያዘጋጀናቸው አዳዲስ መረጃዎችን ይዘን ቀርበናል። ዛሬም እስከ መጨረሻው ከኛ ጋር አብራችሁን እንድትቆዩ እንደተለመደው በአክብሮት እጋብዛለሁ። የዛሬው መረጃችን የምንጀምረው ከአንድ የትግራይ ተወላጅ የሆነ ኢትዮጵያዊ የተላከ መልእክት ወደ እናንተ በማጋራት ነው። መልእክቱን አብራችሁን ተከታተሉ። ደስ ይበልህ የትናንት ባንዳነት ተጋሪ። የትናንቱ ዘፈናችን ዛሬ የመላው ትግራይ ህብረተሰብ ዘፈን ለመሆን በቅተዋል። ሹመት ይባል ስድብ ግን ዛሬ ሁላችን ለማለት በሚቻል ደረጃ የጋራችን ሆኗል። መሰሎቼም እኔም የህወሓት ጉዞ ዛሬ የትግራይ ህዝብ የገባበት ማጥ ውስጥ እንደሚከተን ያለማመንታት ጽፈናል፣ ተናግረናል። አድማጫችን ግን ወይም አልነበረም፣ ከነበረም አናሳ ነበር። የተሰጠን ቅጥያም ባንዳ ነበር። ባንዳ ስድብ ከነበረ ዛሬ ብዙሃኑ ባንዳ ሆነዋል ማለት መሆኑን አትዘንጉብኝ። ዛሬ ከስብሃት ቡድን ጋር ተንቤን በረሃ መሽጎ አብረውት ሲዋደቁ የነበሩት እነ ጌታቸው ረዳ፣ ሌተናል ጀነራል ጻድቃን ገብረትንሳኤና መሰሎቻቸውም የባንዳነት ማዕረግ ተጎናጽፈዋል። ደግነቱ በበኩሌ ህወሓትና አሽከሮቹ ባንዳ ሲሉኝ ትክክለኛ መስመር የመከተል የመለያ አድርጌ ነበር የምቆጥረው። ይኸውም ዛሬ እውነትነቱ ቁልጭ ብሎ ወጥቷል። ባንዳነትን የሚያስተምሩ የሽምባሻና ሙሉ ቅባሽ ባለማዕረግ ወላጆች አልነበሩኝም፣ አላሳደጉኝም። ያደግኩት ኢትዮጵያዊነትና አርበኝነትን አርአያ ሆነው ኮስኩሰው ተንከባክበው በሚያሳድጉ ቤተሰቦች ማዕድ ነው። መሰሎቼና የሀሳብ ተጋሪዎችም የምመዝናቸው በዚህ መመዘኛ ነው። ኢትዮጵያ ውስጥ የህግ የበላይነት ይንገስ ማለት ሰብአዊ መብት ይከበር ማለት በ1983 ዓ.ም. ሻዕቢያ አስመራን ሲቆጣጠር የወርቅ ጥርስ ሳይቀር እየነቀለ ኢትዮጵያውያንን ንብረታቸው ዘርፎ ባዶ እጃቸው ሲያባረራቸው የሚቆምላቸው መንግስት የለም ወይ ብዬ መጮሄ ነውር ከሆነ፣ የትግራይ ህዝብ በህወሓት መሪዎችና ካድሬዎች ታፍነዋል ብዬ መጮሄ ነውር ከሆነ፣ የህወሓት ኢህአዴግ ህገ መንግስትም አትተገብሩም፣ ሊያፋጀን አገር አልባ ሊያደርገን ነው ማለቴ እንደ ነውር ከተቆጠረ፣ ባንዳ የሚያሰኘኝ ከሆነ አዎ እልም ያልኩኝ ባንዳ ነበርኩኝ፣ ሆኜም እቀጥላለሁኝ። ባንዳነት ለሀገርና ለህዝብ ለሚቆም የሚሰጥ ሽልማት ቢሆን ኖሮ እድሜ ለአፄ ኃይለሥላሴ መንግስት ሽምባሻነትን ወደ ፊት አውራሪነት፣ ሙሉ ቀባሽን ወደ ደጃዝማችነት ማስቀየር ባላስፈለገም ነበር። በተሰጠህ ማዕረግ ለመቀጠል መሞገት ይቻል ነበር። ጸረ ህዝበኝነትና አገርነት መሆኑን በመገንዘባቸው ግን እጅ ነስተው ተቀብለውታል። በመሆኑም በእኔና መሰሎቼ የተሰጠው የባንዳነት ጭቃ ተራ ስድብና የህወሓት የማሸማቀቂያ ስልት እንደነበር ያኔም ገብቶናል። ስለገባንም አልተንበረከክንለትም። ዛሬ ሀቁ አፍጦ ወጥቶ ፀሐይ ላይ ተሰጥቶ ህዝብ አይቶት ባንዳነትን በተግባር ለባለቤቱ እየሰጠው ነው። ህወሓትን ሲወለድ ጀምሮ የመከነ መሆኑ ከተረዱ የትግራይ ተወላጆች አንዱ ነኝ። ገና ከልጅነት እድሜ ጀምሮ ከህወሓት ጋር ያላግባቡኝ ሁለት ቁልፍ ጥያቄዎች ኤርትራ በኢትዮጵያ ቅኝ ተገዝታለች የሚለውና የትግራይ ነጻ ሪፐብሊክ እንመሰርታለን አባዜዎች አንኳሮቹ ነበሩ። ሆነውም ቀጥለዋል። የህወሓት መሪዎችን በኤርትራ ትምጥባቸው ምን እንዳስነኳቸው አትጠይቁኝ። ተግባራቸው ግን የሚታይ የሚዳሰስ ምስክር ነውና የተወሰኑት አንኳር ነጥቦች በማንሳት እንየው። አንደኛ፣ ኤርትራ ነጻ ሀገር እንድትሆን የተባበሩት መንግስታትን ደጅ መጥናት። መለስና ስዩም የታገሉትን ያክል ኢሳያስ የለመነ ለመሆኑ እርግጠኛ አይደለሁም። ስብሃት ነጋ በቃለ መጠይቅ የሻዕቢያ መሪዎች የኤርትራን ነጻነት አንፈልግም ቢሉ እንኳ አንቀበላቸውም ያለንን በጭብጥነት ይያዝልኝ። ሁለተኛ፣ ኢትዮጵያ ውስጥ በህዝብ የተመረጠ ህጋዊ መንግስት ሳይቆም ህወሓት ኢህአዴግ ገና የጉልበት መንግስት ሆኖ እያለ አገርን ያክል ነገር ቆርሶ የመስጠት ድፍረት ማግኘቱ። ሶስተኛ፣ ያለ ስልጣኑ ሀገርን ቆርሶ ሲሰጥ የሚገዛትን ሀገር ባህር በር አልባ ማድረጉ ነው። የሚገዛትን ያልኩት ያለ ምክንያት አይደለም። ሀገሬ ህዝቤ የሚልና የዜግነት የሚሰማ ወገን የሚያደርገው ድርጊት ባለመሆኑ የኢህአዴግን የኢትዮጵያዊነት ስሜት ጥያቄ ምልክት ውስጥ ባስገባ ይፈረድብኛል ብዬ ስለማላምን ነው። አራተኛ፣ የአልጀርስ ስምምነትና የስምምነቱ ውላድ የሆነውን የህግ ውሳኔን እንውሰድ። ነገሩን አጠር ተደርጎ ሲቀርብ ሻዕቢያ ባድመን በመውረር የኢትዮጵያን ሉዓላዊነት ደፍረዋል። ለ2 ዓመታት በግዛታችን ውስጥ ሲቆይ ስላደረሰብን ግፍ መዘርዘርን አልሞክረውም። ብጀምረውም መጽሐፍቶች አይበቁኝም። አግቶ የወሰዳቸው ዜጎቻችን እስከ ዛሬ ድረስ ደብዛቸው የለም። በተፈጥሮና በአካባቢው ኢኮሎጂ ያደረሰውን አላነሳም። ሳይነሳ የማይታለፈው ግን ከ2 ዓመት ዝግጅት በኋላ ሻዕቢያ ሊታደጉት የቆፈራቸው ምሽጎች ክደውት በክንደ ብርቱና ትንታጉ የኢትዮጵያ ልጅ ክንድ ተወግረው በ12 ቀን ውስጥ ከኢትዮጵያ መሬት መልቀቅ ብቻ ሳይሆን የአዲ ቀይሕና የባርካ ግዛቶችን እንደተቆጣጠረ መለስ የአንድ ወገን ጦር ማቆም ትዕዛዝ አስተላለፈ። ሻዕቢያን ከሞት ታደገው። አምስተኛ፣ ወደ አልጀርስ ስምምነት ስንመለስ ወደ ህግ ተኬደ። በገላጋይ ዳኞች ፊት ኢትዮጵያ ጠበቃ አልባ ሆና ቆመች። እዚህ ላይ አንድ ነገር እንዳይረሳ ለማስታወስ፣ የአልጀርስ ስምምነት ጣሊያን ኢትዮጵያን በመውረሩ፣ ሁለተኛም የአፄ ኃይለሥላሴ መንግስት ከስደት እንደተመለሰ በህግ ያፈረሳቸው በአፄ ሚኒሊክና ኢጣሊያ መካከል የተፈረሙና የተቀበሩ ውሎችን ቆፍሮ በማውጣት በእነዛ ስምምነቶች ለመዳኘት በመስማማት ነበር።
እዚህ ላይ እነዚህ ውሎች ከመቃብር ወጥተው የመዳኛ ሰነዶች ሆነው እንዲቀርቡ የተደረገ ማንን ለመጥቀም የሚለውን መጠየቅ አግባብነት አለው። እዚህ ላይ እነዚህ ውሎች ከመቃብር ወጥተው የመዳኛ ሰነዶች ሆነው እንዲቀርቡ የተደረገው ማንን ለመጥቀም ነው የሚለውን መጠየቅ አግባብነት አለው። እነዚህ ውሎች ኢትዮጵያን አይጠቅሙም። የሚጠቅሙ ቢሆን ኖሮም እነ አክሊሉ ሀብተወልድ የነበሩበት መንግስት ጥቅሙን ለመረዳት ከህወሓት ኢህአዴግ ያነሰ የአገር ፍቅር ነበራቸው ተብሎ መጠርጠር አይቻልም። ነገሩን ላለማንዛዛት ይህ ድርጊት ኤርትራን ለመጥቀም የተዘየደ የአይናችሁን ጨፍኑልኝ ላሞኛችሁ አይነት የደንቆሮ ብልጣብልጥነት ነው። ማሳያውም ገላጋይ ፍርድ ቤቱ ጾሮናና ፎርቶ ኳደራኖን ለኢትዮጵያ ወስነናል ሲሉ ኢትዮጵያ በጽሁፍም በቃልም የኔ አይደሉም እነዛ ግዛቶች አልጠየቅኩም ማለቷ በውሳኔ ውስጥ ተካቶ ይገኛል። የኢሮብ አካባቢን በሚመለከት የኢሮብ አዛውንቶች ከትውልድ ወደ ትውልድ ሲወራረሱ የመጡ ሰነዶችን በማስረጃነት ስለሚያስፈልጉን ሰብስቦ በማለት የያኔው የትግራይ ፕሬዝዳንት ሰብስበው የት እንዳደረሷቸው አይታወቅም። የኢሮብ መሬት በሌለና ባልነበረ የወንዝ ስም ለኤርትራ ሲወሰን የተባለው ወንዝ የታለ፣ የት ይገኛል ብሎ የጠየቀ የኢትዮጵያ ጠበቃ የነበረም አይመስለኝም። እግረ መንገዴን እድሉንና ግንኙነቱን ያላቸው ሰዎች የጉዳዩ አካል የነበሩትን አቶ ካሳይ መርን በመጠየቅ ትክክለኛ ታሪኩን እንዲያስቀሩ ጥሪ አቀርባለሁኝ። ለማንኛውም በእኔ እምነት ህወሓት ኢህአዴግ ኤርትራን ለመጥቀም ግዛታችንን አሳልፎ ሰጥቷል። ታዲያ ማን ነው ባንዳ? እኔና የሀሳብ ተጋሪዎቼ ወይስ ባንዳነትን የወረሰ ባንዳዎች? ገና ህዝቡ ፍርዱ ይሰጣል። ይህ ጅማሮ ነው። ቢንጎው ገና ነው። አንባቢውን ላለማሰልቸት ግርማይ ገዛኸኝ። ወደ ቀጣዩ መረጃችን ስናልፍ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ለምክትላቸው ጀነራል ታደሰ ወረደ ሰጥቷቸው የነበረው ውክልና አንስተዋል ተባለ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ለክልሉ ጊዜያዊ አስተዳደር ምክትልና የሰላምና ጸጥታ ቢሮ ኃላፊ የሆኑት ጀነራል ታደሰ ወረደ ሰጥቷቸው የነበረ የመሬት፣ የኢንቨስትመንትና ማዕድን ውክልና ስልጣን አንስተው የሰላምና ጸጥታ ቢሮ ኃላፊ ብቻ ሆነው እንዲሰሩ አድርገዋል ሲል አንድ የመረጃ ምንጭ መረጃው አጋርቷል። እንደሚታወቅም ጀነራል ታደሰ ወረደ በፕሬዝዳንት ጌታቸው ረዳ የተሾመው የመቀለ ከተማ ከንቲባ ብርሃነ ገብረ ኢየሱስ ወደ ቢሮ እንዳይገባ በሰራዊታቸው በመከልከል መቀለ ከተማ እስካሁን ድረስ ለ4 እና ከዚያ በላይ ወራቶች ያለ ከንቲባ የምትተዳደር ከተማ ናት። ትናንትና የካቲት 23 ቀን በጠራራ ፀሐይ ላይም ከተማዋን ተቆጣጥሯት የሚገኘው የአርሚ 22 አባላት የሆኑ ከ10 በላይ ታጣቂዎች ጥይት በመያዝ ወደ ዝርፊያና ሃንግ ተሰማርተው የነበረ ሲሆን ሶስት ታጣቂዎች በፖሊስና በከተማው ሕዝብ ትብብር በቁጥጥር ስር እንደዋሉ ለማወቅ ተችሏል። የምንዘጋጀው አሁን እዛም እዚህም ገጭ ገጭ ለሚለው ጉዳይ ሳይሆን ከውጭ የሚቃጣብንን ወረራ ለመመከት ነው ሲሉ የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ትናንትና የካቲት 23 ቀን 2017 ዓ.ም በአድዋ መታሰቢያ በዓል ወቅት ገለጹ። 129ኛው የአድዋ የድል በዓል ትናንትና የካቲት 23 ቀን 2017 ዓ.ም በአድዋ 00 ሙዚየም ከፍተኛ የመንግስት ባለስልጣናትና የተለያዩ እንግዶች በተገኙበት የተከበረ ሲሆን የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዓሉን አስመልክቶ ኢትዮጵያ ጠላቶቿን እያንበረከከች ሉዓላዊነቷን አስከብራ የምትቀጥል ሀገር መሆኗን ገልጸዋል። ከአድዋ ድል የምንማረው ለኢትዮጵያ ብሔራዊ ጥቅም ዘብ መቆምን ነው ያሉት ፊልድ ማርሻል ብርሃኑ ጁላ ድሉ የቅኝ ግዛት ዓላማ አራማጆችን ቅስም የሰበረ መሆኑንም አንስተዋል። እኛ የአድዋ ልጆች በዚህ ድል መኩራት ብቻ ሳይሆን የአያቶቻችን አይበገሬነትና የድል አድራጊነት መንፈስ በመውረስ የሀገርን ሉዓላዊነትና ሰላም ማስቀጠል አለብን ካሉ በኋላ የምንዘጋጀው አሁን እዛም እዚህም ገጭ ገጭ ለሚለው ጉዳይ ሳይሆን ከውጭ የሚቃጣብንን ወረራ ለመመከት ነው። ኢትዮጵያ በአራቱም አቅጣጫ ለሚሰነዘር ማንኛውም ጥቃት ዝግጁ ሆና በተጠንቀቅ ቆማለች ብለዋል። ፊልድ ማርሻል ብርሃኑ ጁላ አክለውም የጊዜ ጉዳይ ካልሆነ በስተቀረ ኢትዮጵያ የቀይ ባህር ማህበረሰብ አባል መሆኑ አይቀርም ሲሉም አውስተዋል። የአድዋ ድል ለመላው ጥቁር ሕዝብ የነጻነት ተስፋን ያበሰረ ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በበኩላቸው በመድረኩ ገልጸዋል። ከውጭ ወዳገኘነው መረጃ ስንሻገር እስራኤል ወደ ጋዛ የሚገባውን የሰብአዊ እርዳታ ማገዷን ተሰማ። እስራኤል ወደ ጋዛ የሚገባውን የሰብአዊ እርዳታ ሸቀጦችና አገልግሎቶች ማገዷን ነው የተሰማው። እስራኤል ይህንን እገዳ የጣለችው ትናንትና የተጠናቀቀው የመጀመሪያው ዙር የተኩስ አቁም ስምምነት ለማራዘም ሐማስ ፈቃደኛ ባለመሆኑ ነው ብላለች። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽህፈት ቤት ትናንትና ባሰራጨው መግለጫ ሐማስ የመጀመሪያው ዙር የተኩስ አቁም ስምምነት እንዲራዘም ፈቃደኛ ባለመሆኑ ሀገራቸው ይህንን እርምጃ መውሰዷን አስታውቀዋል። ቀደም ሲልም የአሜሪካው ፕሬዝዳንት የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ የረመዳን ጾምና የአይሁዳውያን የፋሲካ በዓላትን ምክንያት በማድረግ የተኩስ አቁም ስምምነቱ ለ42 ቀናት በጊዜያዊነት እንዲራዘም ሀሳብ አቅርበው ነበረ። የኔታንያሁ መንግስት ሀሳቡን መቀበሉን አስታውቆ የነበረ ቢሆን ሐማስ በእጁ የሚገኙ በህይወት ያሉና የሞቱ እስራኤላውያን ታጋቾች በሙሉ እንዲለቅ የሚል ቅድመ ሁኔታ አስቀምጦ እንደነበርም ታውቋል። ሐማስ በበኩሉ ጊዜያዊ የተኩስ አቁም ማራዘሚያው ተራ ማወናበጃ ነው ብሎታል። አያይዞም አደራዳሪዎች እስራኤል ወደ ጋዛ ሰብአዊ እርዳታ እንዳይገባ ያስተላለፈችውን ውሳኔ እንድትቀለብስ ጠይቋል። ሁለተኛው ዙር የተኩስ አቁም ስምምነት ለማድረግ የሚያስችል ድርድር እንዲቀጥል መጠየቁንም ሮይተርስ ዘግቧል። የግብጽ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ እስራኤል በጋዛ የምግብ እርዳታን እንደ መቀጣጫ መሳሪያ መጠቀሟን ተቀባይነት የሌለውና ሊፈቀድ የማይገባው ሲል ተቃውሞውን አሰምቷል። ትናንት በተደረገው ጉባኤ የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር ስታርመር የዩክሬን ጦርነት ለማስቆምና ሀገሪቷን ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድ ይፋ አደረጉ። ዩናይትድ ኪንግደም፣ ፈረንሳይና ሌሎች ሀገራት በጥምረቱ ጥረታቸውን እንደሚቀጥሉ የገለጹት ስታርመር ዩክሬንን ለመደገፍ በሚደረገው ጥረት አሜሪካ እንድትቀላቀል እንደሚፈልጉም ተናግረዋል። ስታርመር የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጨምሮ በአብዛኛው ከአውሮፓ የሆኑ 18 መሪዎች በተሳተፉበት ጉባኤ በመስቀለኛ መንገድ ላይ ነው ያለነው ብለዋል። ከመሪዎቹ ጉባኤ በኋላ ስታርመር በጋዜጣዊ መግለጫ ላይ እንደተናገሩት መሪዎቹ በአራት ነጥቦች ላይ ከስምምነት መድረሳቸውም ገልጸዋል። እነዚህ ነጥቦችም አንደኛ፣ ወደ ዩክሬን የጦር ድጋፍ ፍሰትን ማጠናከርና በሩሲያ ላይ የኢኮኖሚ ጫና መፍጠር፣ ሁለተኛ፣ ማንኛውም የሚደረግ የሰላም ስምምነት የዩክሬንን ሉዓላዊነትና ደህንነት እንዲያረጋግጥና በማንኛውም የሰላም ንግግር መሳተፍ እንዳለባት፣ ሶስተኛ፣ በሰላም ስምምነት ወቅትም ሌላ ወረራ እንዳይፈጸምባት የዩክሬንን መከላከያ ማጠናከርና አራተኛው ዩክሬንን ለመከላከልና የሰላም ዋስትና ለመስጠት በፈቃደኝነት ላይ የተመሰረተውን ጥምረት ማጠናከር የሚሉት ናቸው። የዩክሬን ፕሬዝዳንት ዘለንስኪ የሚገኙት እንግሊዝ ሲሆን ዜሌንስኪና ሰር ኬር ስታርመር ለዩክሬን ወታደራዊ አቅርቦቶች የሚውል 2.2 ቢሊዮን ፓውንድ ብድር ከትናንት በስቲያ የካቲት 22 ቀን ላይ ተፈራርመዋል። ይህ ብድር የሚከፈለው እንዳይንቀሳቀሱ ከተደረጉ የሩሲያ ንብረቶች ትርፍ ነው። ትናንትና የካቲት 23 ቀን 2017 ዓ.ም ከጉባኤው በኋላ ዘለንስኪ ከንጉስ ቻርለስ ሶስተኛ ጋር ወደ ተገናኙበት ሳንድሪንግሃም ያቀኑ ሲሆን በሰጡት ጋዜጣዊ መግለጫም ከአሜሪካ ጋር የማዕድን ስምምነት ለመፈራረም አሁንም ዝግጁ መሆናቸውን አስታውቀዋል። መረጃው ያስነበበው ቢቢሲ ነው። ለዕለተ ሰኞ ያጠናከርናቸው መረጃዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። አዳዲስና ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ጊዜ ተመኘን።